በህብረተሰቡ በየደረጃው እየተነሱ ያሉትን የልማትና የመልካም አስተዳደር ጥያቄዎች ፈጣን ምላሽ ለመስጠት ዝግጁ መሆናቸውን የአዲስ አበባ ልዩ ዞን የህወሀት ከፍተኛ አመራሮች ገለጹ። ሰባተኛው የህወሀት ድርጅታዊ ኮንፈረንስን ተከትሎ በአዲስ አበባ ደረጃ ለ9 ተከታታይ ቀናት ሲካሄድ የቆየው የአዲስ አበባ ልዩ ዞን የህወሀት ከፍተኛ አመራሮች ግምገማ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። ግምገማው እያንዳንዱ አመራር በድርጅቱ የተሰጠው ኃላፊነትና ተልዕኮ ከመወጣት አንጻር የነበረው ጥንካሬና ክፍተቶችን በጥልቀት እየፈተሸ ነው ተብለዋል።
ዘይትብተኽ ፈትሊ ሓቂ መስመር ህወሓት ተጠቒምና ዳግም ንከምዚ ዝበለ ዕንክሊልን ምብልሻውን
የማይበጠሰውን የህወሓት የሀቅ መስመር ተጠቅመን ዳግመኛ ወደ እንደዚህ አይነቱ ችግር ለመግባት እድልና ጊዜ የሌለን መሆናችንን ተረድተንና አምነን ያለፈውን የድርጅታችንን የህወሓት አስደናቂ የትግል ጉዞ በመጠበቅ የግል ፍላጎታችንን ከህዝብና ከድርጅታችን መስመር በታች አድርገን የሚስተካከለውን አስተካክለን አቅማችንን አጠናክረን ለመስራት ቃል እንገባለን።
በግምገማው ማጠቃለያ የተገኙት አምባሳደር ስዩም መስፍን በስብሰባው ለተሳተፉ የኢህአዴግ አባልና አጋር ድርጅቶች መልእክት አስተላልፈዋል።
ህወሓት የኔ ድርጅት ነው የብአዴንን ያህል፣ ህወሓት የኔ ድርጅት ነው የኦህዴድን ያህል፣ ህወሓት የኔ ድርጅት ነው የሁሉም የደኢህዴን የአጋር ድርጅቶች የሁሉም የኔ ነው። ይሄ ድርጅት ይሄ መስመር የኔ ነው። አብሬ መታገል አለብን። አብረን መደጋገፍ አለብን። አብረን መዝለቅ አለብን። እያንዳንዳችን ተበታትነን ብንሄድ እንሰበራለን። የህዝባችንንና የሀገራችንን ተስፋ እናጨልማለን። በየድርጅታችን ሄደን ህወሓትም ያጠናክረናል፣ እኛም ህወሓትን እናጠናክራለን የሚል ወኔ ሰንቃችሁ ቁርጠኝነት ይዛችሁ አብራችሁት ስትደግፉ ስለሰነበታችሁ ይሄ የሁል ጊዜ ታሪክ እንዲሆን፣ ይሄ ሁል ጊዜ አሰራራችን እንዲሆን ሁላችንም የምንመኘው ነው። ከልብ በዚሁ ካድሬ በህወሓት በትግራይ ህዝብ ስም በኢትዮጵያ ህዝቦች ስም ላመሰግናችሁ እወዳለሁ።